ሰላም፣ እንደምን ሰንብታችኋል? የባለፈውን የፌማንና ኤርሊንን የፍቅር ታሪክ እንዴት አገኛችሁት? እንደወደዳችሁ ተስፋ አድርጋለሁ። ያን ታሪክ ከኤልዳ ጋር ነበር የተረክነው። ኤልዳ በጣም ጎበዝ ተራኪ ነች። ኤልዳ ኮርነር የተሰኘ የትረካ የዩቲዩብ ቻናልም አላት። እናም ዛሬ አንድ ምርጥ ትረካ እንድትተርክላችሁ ጋብዣታለሁ። ትረካውን እንደምትወዱት ተስፋ አድርጋለሁ። ምንሽሮ ከተሰኘው የእመቤት ተሾመ መጽሐፍ ውስጥ የተወሰደ ምርጥ ታሪክ ነው። ጥሩ ፊልም የሚወጣው best ታሪክ። በዚህ አጋጣሚ ኤልዳ ኮርነር የሚሰኘውን የኤልዳን የዩቲዩብ ቻናል በአስተያየት መስጫው ላይ አስቀምጬላችኋለሁ። ይህን ትረካ ስሙና ቻናሏን ጎብኙ፣ አድምጡ፣ ትረካዎቿን ተወዳጇት፣ ብዙ ታተርፉበታላችሁ። አሁን ወደ ትረካው።
የውርስ ግፍ። ሀበሻ። እንደ ከረሜላ ልዩ ልዩ ቀለማት ያላቸውን ብዙ አይነት መድኃኒቶች ከዋጥኩ በኋላ ልዩ ልዩ መልክ ያላቸው ታሪኮች በጭንቅላቴ ባህር ውስጥ ብቅ ጥልቅ ይሉ ጀመር። ልጅ ሆኜ የሆለታ ገነትን ፀሐይ የምሞቅ ይመስለኛል። ክረምት በመጣ ቁጥር አያቶቼ የእናቴ ቤተሰቦች ጋር የመሄድ ልምድ ነበረኝ። ቤቱ የሚገኘው የከተማው ጫፍ ላይ ሲሆን በአጠገቡ ወደ ጫካና ወደ እርሻ መሬት የሚወስድ ትልቅ መንገድ አለው። ኦሎምፒክ ላይ የሀገራት ልዑካን ቡድኖች እጅብ ብለው በታዳሚው ፊት እንደሚያልፉት የአካባቢው ሰዎችም ከብቶቻቸውን ይዘው በተራ በተራ በደጃችን ያልፉ ነበር። የአቶ ተፈሪ ከብቶች፣ የአቶ ያዳ ከብቶች፣ የአቶ መንግስቱ ከብቶች፣ የአቶ ለማ ከብቶች፣ የአቶ ደንድር ከብቶች፣ ሌሎችም የብዙ አባወራ ከብቶች ያልፋሉ። የአንድ ቤተሰብ ከብቶች፣ በሬዎች፣ ላሞች፣ ወይፈኖች፣ ጥጃዎች፣ ፍየሎች፣ ጊደሮች፣ አህዮችና በጎች እጅብ ብለው ያለ ታፔላ ያልፋሉ። አንዳንድ ቤት ደግሞ ውሻም አጅቦ እረኝነት ይወርዳል። አባወራው ከፊት ሆኖ ታፔላ ያዝ እንጂ የማን ከብት እያለፈ እንደሆነ ይታወቃል። በሬው ሲያገሳ፣ አህያው ሲያናፋ፣ ፍየሎቹና በጎቹ ሲጮሁ የጋሽ ከሌ ከብቶች እያለፉ ነው ይባላል። ጠረናቸው ይማርከኛል። ከኮቴያቸው የሚወጣው ባለስልተ ምት ድምፅ ረብታው ጆሮዬን ደስ ያሰኘዋል። መንገዱ ዳር ያለች ድንጋይ ላይ ቁጭ ብዬ እመለከታቸዋለሁ። አካሄዳቸው ራሱ የራሱ ወግ አለው። ፍየሎች ከፊት በፍጥነት ኩስ ኩስ ይላሉ። ላሞች በእርጋታና በድርብብ ሆነው ይጓዛሉ። ጊደሮች ደግሞ ነቃና ፈጠን ብለው አንገታቸውን ወደ ግራ ወደ ቀኝ እያደረጉ ሲራመዱ የፋሽን ትርኢት የሚያሳዩ ሞዴሎችን ይመስላሉ። ወይፈኖች፣ አንጋፋዎቹ በሬዎች፣ አህዮችና በጎች ከኋላ ከኋላ ይሄዳሉ። ዱላ ትከሻው ላይ ያደረገ እረኛ ይከተላቸዋል፣ ይነዳቸዋል አይባልም። የእሱ ስራ ከያሉበት ሰብስቦ መንገድ ማስጀመር ብቻ ነው። እጅብ እንዳሉ ቀጥ ብለው ወደ ጫካ ወይም ወደ ቤታቸው ነው የሚገቡት። ውሻ ያለበት ቤት ደግሞ ውሻው ባለቤቱ ጎን ሆኖ ጡል ጡል ሲል የሆነ ስዕል የማይ ይመስለኛል። ምን አለ ሰዓሊ ብሆን፣ ንግስ ላይ ያለሁም ይመስለኛል። የቃል ኪዳኑ ታቦት በትላልቅና ደማቅ ቀለም ባላቸው አብረቅራቂ ጃንጥላዎች ተከልሎ ቤተ ክርስቲያኑን ይዞራል። እልልታው ይቀልጣል። በሰው እጅ ሳይሆን በልብ ውስጥ ድው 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 የሚል ሞቅ ያለ የከበሮ ምት ይሰማል። የጽጌ መሐሌት ላይ እንደ ቆመ ዲያቆን ደስ በሚል ፈገግታ የተሞሉ ቀሳውስትና ዲያቆናት ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ እያሉ ያዜማሉ። ጭብጨባው ይቀልጣል። ታቦቱ በተጠጋ ቁጥር ሰው ዝርግፍ እያለ ይሰግዳል። ከታቦቱ ፊት ያሉ ሁለት ትናንሽ ዲያቆናት ትናንሽ ደውል ይዘው በሆነ ስልት እየደጋገሙ ቅጭል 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 ያደርጋሉ። ሁለት ቄሶች ጽናውን እያርገፈገፉ ያጥናሉ። የዕጣኑ ጭስ አካባቢውን እንደ ስስ ደመና ይጋርደዋል። በቡድን በቡድን እየሆኑ የሚዘምሩ መዘምራንና ምዕመናን ከታቦቱ ጋር አብረው ይዞራሉ። ጽላት ዘሙሴ፣ ዕፀ ጳጦስ ዘሲና፣ ጸናጽል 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 ለአሮን ካህን። ዝማሬው ይፈሳል። ጧፍና ሻማ ምስጋናውን ተቀላቅለዋል። የማዕጠንቱ መዓዛም ያውዳል። በቃላት ሊገለጽ የማይችል የሆነ ደስ የሚል ድባብ አለው። እንደዚህ ድባብ ነፍስዬን የሚያስደስታት ነገር የለም ነበር። ዋና ቦታ ያለሁም ይመስለኛል።
አብይን በዋና ልብስ አይቼ ተደምሜ ነበር። አንድ ቢሮ ውስጥ ቢሆንም የምንሰራው ቅርበት አልነበረንም። እሱ የሕግ ክፍል ኃላፊ፣ እኔ ደግሞ የስርዓተ ጾታ ባለሙያ ነበርን። በልብስ የማውቀው ተክለ ሰውነቱ በዋና ልብስ ደግሞ የበለጠ ያምራል። ቅርጽ የሰራው ደረቱና አበጥ አበጥ ያሉት ጡቶቹ ከእኔ ጡቶች እንደሚበልጡ አስተውዬ ፈገግ አልኩ። ቆንጆ የሆነ የጡት ቦታ አለኝ እንጂ ጡት አልተሰራበትም ነበር። ከቆይታ በኋላ ማረፊያው ቦታ ጋር ሲሄድ ፊት ለፊት ተገናኘን። ኦ የሴቶች ጉዳይ አለኝ። አቤት ወንዶች አልኩ ትከሻዬን ከትከሻው እያጋጨሁ። መለማመጃ ቦታ ነው ያየሁሽ? በትክክል። እስካሁን ዋና አትችይም ነበር። ያለፉት ስርዓቶች ባሳደሩብኝ ተጽዕኖ ዋና መልመድ አልቻልኩም ነበር። ተያይዘን ሳቅን። እንደዚህ ተጫዋች ነሽ እንዴ? የሚያጫውተኝ ካገኘሁ። በየሳምንቱ እሁድ ከሰዓት ዋና ቦታ መገናኘት ቀጠልን። የሆቴሉን አለማማጅ ትቼ እሱን ተጠጋሁ። በእጁ ደግፎ ሊያንሳፈፈኝ ሲሞክርና ሲለቀኝ ተጣድፌ ሰውነቱ ላይ እጣበቃለሁ። ወንድ እንደማያውቅ ሴት አልሆንኩም። በሱ እጅ መነካት፣ ሰውነቱ ላይ መለጠፍ ደስታ ፈጥሮልኝ ነበር። በዚህ ሂደት ነው ግንኙነታችን ወደ ፍቅር ያደገው። አብጠርጥሬ የማውቀው መስሎኝ ነበር። ስጋችን ብቻ ሳይሆን ነፍሳችንም የተዋሃደ መስሎኝ ነበር። አንዳንድ ሰው መቼም ሚስጥር ሲደብቅ የደህንነት ሰዎችን ያስንቃል። እሱም እንደዚያ ነበር ማለት ነው። ለምን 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 እንዲህ ጉድ አደረግከኝ? ለምን? አድራሻ የሌለው መልስ አልባ ጥያቄ አቀርባለሁ። ከአባቴ ጋር የማወራም ይመስለኛል። አባቴ በወጣትነቱ አስረግዞ የጠፋባት ሴት ነበረች። የተካደችው ልጅ ተወልዳ ካደገች በኋላ እኛ ቤት አምጥቶ ያኖራታል። ትሁን ትባላለች። አንጀቴን የምታላውስ ምስኪን። ለምን እናቷን ጥሎ እንደጠፋ አባቴን ጠየቅኩት። ሲጋራውን እያጨሰ ረጅም ሰዓት በጭሱ ሲጫወት ከቆየ በኋላ በወቅቱ ተማሪና ለትዳር ምንም አይነት ዝግጅት ስላልነበረኝ ጽንሱ እንዲወርድ ፈልጌ ነበር። እናትየው ግን እምቢ አለችኝ። ጥዬ ጠፋሁ። በኋላ ለትዳር ዝግጁ ስሆን ከኔ አስተሳሰብና ደረጃ ጋር አብራ ለመራመድ የማትችል መሆኑን በማመዛዘን ትመጥነኛለች ያልኩትን እናትሽን አገባሁ ነበር ያለኝ። ወንድነት ግን እንዴት ያስጠላል! እስከ ጥግ ራስን መውደድ፣ የፈለጉትን ማድረግ፣ በሴት መስዋዕትነት ላይ ስኬትን ማጣጣም በጣም ያስጠላል እላለሁ ለገዛ ራሴ በደፈናው። እሺ ልጅህን ስለምንድን ነው የምታረቃት ብየው ነበር። ከብዙ ትካዜ በኋላ ሕይወት በእሷ እናት በኩል ታግላ አሸነፈችኝ። ለሽንፈቱ ሐውልት የሚያቆም ሰው አለ? እሷ ለሽንፈቴ የቆመች ሐውልት ናት። ሳያት የሰራሁት ስህተት ይታወሰኛል። ደካማና የማረባ ሰው እንደሆንኩ አስባለሁ። ብችል ብሸሻት መርጣለሁ። በዛ ላይ እሷን ወደዚህ ቤት ለማምጣት ከእናትሽ ጋር የተለኮሰውን ጦርነት ታውቂያለሽ አይደል? እሷን በመጥላት ለእሷ ስሜት የሌለው በመምሰልና በማራቅ ነው ከእናትሽ ጋር ሰላም ማውረድ የምችለው አለኝ ሌላ ሲጋራ እየለኮሰ። እሺ ታዲያ እስከ መቼ እንደዚህ ሆና ትኖራለች? የወደፊት እጣ ፈንታዋ ያስጨንቀኛል። አሁን ባይሆንም ጊዜው ሲደርስ አንድ ነገር አደርግላታለሁ። 27 ዓመቷ ነው። ትምህርቱን እንደው አሻፈረኝ ብላለች። ትንሽ ገንዘብ ልያዝና የምትፈልገውን ነገር ሰርታ የምትኖርበትን ነገር አመቻቻለሁ። በሆዴ ያለው ጽንስ ዕጣ ፈንታ የትሁን አይነት ይመስለኛል። ለዚህ ነው ለመሞት የወሰንኩት። እውነቱን ነው አባቴ። ለሽንፈቱ ሐውልት ማቆምን ማን ይፈልጋል? በዚያ ላይ በቂምና በበቀል ታጅዬ ወልጄ ምን አይነት እናት ልሆን ነው? የትሁን እናት አይነት ጓደኛዬ ቤት ያለሁም ይመስለኛል። በትልቁ አሰርታ የሰቀለችው ጽሑፍ አለ። ከሳቅ ጋር ሁሌ ያነባው ነበር። ሴት ሆይ፣ ለሴት ከልብ የሚወደድ ወንድ በየጊዜው ማግኘት ቀላል አይደለም። ለሴት እያገቡ መፍታት እንደገና ማግባት ቀላል አይደለም። ለሴት ልጅን ጣል አድርጎ መሄድና አዲስ ሕይወት መስርቶ መንፈላሰስ ቀላል አይደለም። ለሴት ልብን ለገበያ አውጥቶ መቸርቸር ቀላል አይደለም። ለሴት ከመከዳት ከሚመጣ የቅስም ስብራት ማገገምና ቀና ብሎ መሄድ ቀላል አይደለም። ምክንያቱም ወንዶች ጥለውሽ ለመሄድ የሚመርጡት ወቅት እርግዝና ነውና ይላል። ለመሞት እየተጣደፍኩ ነው። እኔነቴን የሚገልጽ ምንም አይነት ማስረጃ አልያዝኩም። ልብሴም አዲስና ከዚህ በፊት ለብሼው የማላውቅ ነው። የገዛኋቸውን ልዩ ልዩ መድኃኒቶች ይዤ መታወቂያ ብለው ሰውን የሚያስጨንቁበት ስርቻ ውስጥ የሚገኝ አልጋ ተከራየሁ። ማንም ሳያየኝና ሳያውቀኝ ሞቼ ይቀበራለሁ። ቤተሰቦቼ ሞቴን ከሚያዩ ትመጣለች እያሉ በተስፋ ኖሮ ቢሞቱ ይሻላል ብዬ ወስኛለሁ። ለመጀመሪያ ጊዜ ያፈቀርኩት፣ ነፍሴንም ስጋዬንም አሳልፌ የሰጠሁት፣ ያረገዝኩለት፣ ላገባው የተዘጋጀሁለትና ላገባ ነው ብዬ ቤተሰቦቼ ፊት ሳላፍር የተፍነከነኩለት ሰው እንዴት እንደተጫወተብኝ ሳውቅ ብን ብዬ ጠፍቼ ወደ ምወዳት አርባ ምንጭ ከተማ መጣሁ። ሞቴ እንጂ ቀብሬ አላሳሰበኝም ነበር። ለሱም በአፋጣኝ ነው ዘዴ የዘየድኩት። በባይተዋር ቀብር ስነ ስርዓት ማዘጋጃ ሲቀብረኝ የሰው ሀገር ሰው የማን ልጅ ትሆኚ፣ የማን እህት ትሆኚ፣ የማን እናት ትሆኚ፣ እኔ እንደወጣሁ ልቅር፣ እኔ ቀባሪ ልጣ፣ እኔን እኔን እያለ የሰማ ሰው ሁሉ አልቅሶ እንደሚቀብረኝ ያውቃለሁ። ኢትዮጵያዊነቴን ከምወድባቸው ምክንያቶች አንዱ ይሄ ነበር። እኔ ሀበሻ ግን ይሄ ይገባኝ ነበር። በትናንቴ መጸጸት ብቻ አይደለም፣ ነገም እንዳያጓጓኝ የሆንኩት። ለራሴ ብዙ ላስብ ጀመርኩና ተውኩት። መማር፣ ቁንጅና፣ ጉብዝና፣ ጥሩ ደሞዝ፣ ሃይማኖት፣ ቁጥብነት፣ የወላጅ ምርቃት የአብይ መቀለጃ ከመሆን አላዳነኝም። ይህ ሁሉ አቅም እያለኝ ነው ነገን የማየት ፍርሃት ሞት አፋፍ ላይ ያቆመኝ። እንዴት ያለው ደካማ ነኝ ስል ሌላው ሐሳቤ ደግሞ እያረግሽ ያለሽው ጀግንነት ነው፣ በርቺ ይለኛል። አጼ ቴዎድሮስ በሽጉጥ አንቺ በመድኃኒት ራሳችሁን አጠፋችሁና ሊመጣ ያለ ውርደታችሁን ቀደማችሁት፣ ለውጥ የለውም፣ አንቺም ጀግና ነሽ ይለኛል። ራሱን አጥፍቶ ጀግና የተባለ ሌላ ሰው ለማሰብ ሞከርኩ፣ አላገኘውም። የሞት መንፈስ እየተጫነኝ ትውስታዬ እየደበዘዘ ሲመጣ የትሁን እናት መታ ምናቤ ላይ ድቅን አለች። ማዲያት ከነሰራዊቱ የሚጨፍርባትና በአጥንት የተወጠረ ፊት ከጉሊት መደቧ ላይ ከምትደረድራቸው የጠቆሩና የጠወለጉ አትክልቶች ጋር ታየኝ። ከእሷ መጎሳቆል የምትይዛቸው አትክልቶች መጎሳቆል ነበር ሁሌ የሚገርመኝ። ገበያ በሄድን ቁጥር እናቴ ለምን በእርሷ ጉሊት መደብ ጋር እንደምታልፍ አላውቅም። ሽንፈቷን አሜን ብላ ተቀብላ የምትኖር ሴት ፊት ለምን ጎራዴዋን እንደምትመዝ አይገባኝም። በዛች ምስኪን ሴት ፊት ሞንደል ሞንደል ልትል ነበር። አባቴ ላይ የወረደው የትሁን እናት የንባና የእርግማን መንፈስ ይሆን እንዴ እያሳደደኝ ያለው? ከአባቴ የወረስኩት ግፍ ይሆን እንዴ ጊዜ ጠብቆ ያጠመደኝ? ልሞት ስል አይነ ልቦና የበራ እውነት ተገለጠልኝ። የእኔ አሳዛኝ ታሪክ ማጠንጠኛ ጭብጥ ፍቅረኛ አይደለም። በፍቅረኛዬ ክህደት የተመለሰው የአባቴ የውርስ ግፍ ነው። የተከራየሁት ክፍል በር እየተንኳኳ ያለ ይመስለኛል። መነሳትም ሆነ መክፈት አልችልም። በዚህ ዓለም ላይ ለመጨረሻ ጊዜ የምሰማው ድምፅ ይሄ ይሆን? ትሁን የገባበት ገብቼ ገድለዋለሁ። ልጄን እንደ በላ ትበለዋለሁ። ስጋውን ላሞራ እሰጣለሁ። ዘርህን እጨርሳለሁ። ተስፋህን አጨልማለሁ። ይህን ካላደረግኩ እኔን አሰፋን ወንድ አትበሉኝ ቱ እያለ ግድግዳ ይደበድባል። ድሮስ ማን ወንድ አደረገ? በውስጤ እጠይቃለሁ። ግድግዳ እየደበደበ የሚለፈልፈው ሰው እንደ ዋዛ ከቤት ወጥታ የቀረችው የሀቤ አባት ነው። ለነገሩ የኔም አባት ነው። ደግሞ ይቆይና አበባ ነበረች ልጄ ጠወለገች፣ ኮከብ ነበረች ልጄ ረገፈች፣ ጨረቃ ነበረች ልጄ ድንገት ጨለመች እያለ ሆዱን በእጆቹ ጨምድዶ መንታ መንታውን ያወርደዋል። ሊያሳዝነኝ ነው እንደ ይሄ ሰውዬ ብዬ ይገረማለሁ። ወዲያው ግን አረመኔ የሚል ስድብ በውስጥ ያመላልሳለሁ። ደግሞ ለምንድን ነው ሐዘኑን ጥበባዊ ሁኔታ ለመግለጽ መከራውን የሚያየው? አበባ፣ ከዋክብት ምናምን ቀባጣሪ። ለልጅ ቅስም ከሚሰብሩ ነገሮች ዋነኛው የአባትን ለቅሶ ማየት ይመስለኛል። አባት በነጠላው ገቡን አስሮ የዬ ሲል አስቡት። እኔ ግን ልጅ ብሆንም ድንገት ከቤት ወጥታ የቀረችው ልጁ እህቴ ብትሆንም አባቴ እየዬ ሲል ባይም እንኳን ቅስሜ ሊሰበር የተሰበረው ቅስሜ ሲጠገን ነው የሚሰማኝ። እንጀራ እናቴን አየሁ። መሬት ላይ ትንደባለላለች። እውነት አንቺ አርሴማ ጠብር ግፍ ብዬ ዘክሬሽ እንደሆን የልጄን ነገር አሰሚ፣ ልጄን አምጭልኝ፣ ልጄን አሳይኝ፣ ልጄን ልጄን እያለች ትንገበገባለች።
በክፋትሽ የኔን ልብ በሐዘን እየቋጠርሽ ጸሎትሽ እንዲሰማና ቋጠሮሽ እንዲፈታ ትፈልጊያለሽ? ንገሩኝ ባይ እያልኩ በሆዴ አጉረመርማለሁ። ከ15 ቀን በፊት ይህ ቤተሰብ እንዴት ደስተኛ ነበር! እንዴት ተስፈኛ ነበር! በመጀመሪያ እጩ ሙሽራው ድንገት ተሰወረ። የሀቢ ጓደኞች ባደረጉት ተጋድሎ አድራሻው ተገኘ ተባለ። በመጨረሻም ባለትዳርና ሊያገባት የማይችል ሰው የመሆኑ መርዶ በምሽት ተሰማ። መርዶውን በሰማች ማግስት ስራ ብላ በወጣችበት አልተመለሰችም። ሀበሻ ጠፋች። አየኋት የሚልም ጠፋ። የቤተሰቡም ነጭ ልብስ በማቅ ተተካ። በእህቴ መጥፋት ሩብ ሐዘን፣ ሲሶ ደስታ እየተሰማኝ አለሁ። ስውር የበቀል ጅራፍ ባላሰብኩት ሁኔታ ተመዞ የበደሉኝን ሰዎች የለበለበልኝ ሰው ነኝ። ለምን አዝናለሁ? በሁሉ ዘንድ የተጠላሁ ልጅና የልጅ ልጅ ነኝ። ሰዎች እየተጠቃቀሱና እየተንሾካሾኩ ዲቃላ ናት ይሉኛል። አባት የላትም ሲሉ ሰማለሁ። አባት የሌለው ልጅ እንዴት ይኖራል እያልኩ ተክዛለሁ። መለኮት ይመስል ሰው ያለ አባት እንዴት ይፈጠራል? እናቴ ዘመዶች ጋር ሲሄድ የዛ መናጤ ዘር ይሉኛል። የአባቴ ዘመዶች ጋር ሲሄድ የዘልዛላ ዘር ይሉኛል። አባቴ የለም፣ አይቼው አላውቅም። እናቴ አለች፣ ግን ድጋሚ ባላያት ደስ ይለኛል። እናት ሩህሩህ፣ አዛኝ፣ አፍቃሪ፣ ለልጆቿ ሟች ምናምን ሲባል ያቅለሸልሸኛል። አንቺ የውሻ ዘር፣ አንቺ ዲቃላ፣ አንቺ የአረመኔ ዘር የምትል እናት ነው ያለች። አንቺን የወለድኩ ቀን ምነው አፈር ገብቼ በነበር፣ አንቺን ዘር ብሎ ከሚሰጠኝ ምነው በቅሎ በተባልኩ የምትል፣ ቢያንስ በድል የተማረሬ እንዳለቅስ እንኳን የማትፈቅድልኝ። ምን ሆንኩ ብለሽ ነው ደግሞ የምታለቅሹ? ሞተሽ ይለቀስልሽ፣ እድሜሽ ይጠር እያለች ከስድብ ወደ እርግማን ትዞራለች። እርግማኑ ሲበቃት ምን አፍጠሽ ታይኛለሽ ብላ ማማሰያዋን ታነሳለች። ባልበላ አንጀቴ ስድብና ጥላቻ ባደከመው ጎኔ ላይ ትቀጠቅጠኛለች። ስትመታኝ ጮክ ብሎ ማልቀስ አይፈቀድልኝም። ዝም ብዬ በጸጥታ እምባዬን ማፍሰስ አለብኝ። በምን ዕዳዬ ነው እስቲ ወልዳ እንዲህ የምታሰቃየኝ? ወይ ድመት ሆና አንደኛዋን በበላችኝ። በምን ጥፋቴ ነው የኋላዬ ብቻ ሳይሆን የወደፊቴም እንዲበላሽ የምትረግመኝ እላለሁ። መጀመሪያ ለበቀል አባቴን ማግኘት ያልቻለች ይመስለኝ ነበር። በኋላ አባቴ ሌላ ሴት አግብቶ ልጆች ወልዶ እዛው ከተማ ውስጥ እንደሚኖር አወቅኩ። ችግር ካለባት ለምን ከእሱ ጋር አትጨርስም? እሱን ለምን አትሰድብም? እሱን ለምን አትረግምም? እሱን ለምን አትደበድብም? እሱን ለምን አትገድልም? በዝምታ አብሰለሰላለሁ። እሷ እኮ አታፍርም። ይህን ጊዜ ትወደው ይሆናል። ዓይኗ ንቀትና ጥላቻ እየተፋ የቅጠል ትራፊ የሚል ስድብ ትጨምርልኛለች። ምንም አይገባኝም። እንደውም ሳቅሳቅ ይለኛል። የቅጠል ትራፊ ማለት ምን ማለት ነው? ከዚያ ደግሞ ወደ አባቴ ትዞራለች። ወልደሃል፣ በልጆችህ አገኘው ብላ በሌለበት ትረግመዋለች። የእናቴ እናት አያቴ ምንትዋብ መሰደብና መገረፍ የነበረብሽ አንቺ ነበርሽ። የትም ተጋድመሽ ያመጣሻት እኮ አንቺ ነሽ። ምን ታድርግሽ ትላታለች። መጨነቅ በየቅጠሉ ስር እግርን ሲከፍቱ ነበር። ልጅቱ ምን ታድርግሽ? ቀድሞ ነበር እንጂ መጥኖ መደቆስ እያለች የለበጣ ሳቅ ትስቃለች። ከዚያ ደግሞ መለስ አድርጋ ማሽላ ውስጡ እያረረ ይስቃል አሉ። ይሁና ምን ይደረጋል፣ ብድሩን አግኘው፣ ቁናው አይቀደድ እያለች ለብቻዋ ታወራለች። ብስጭቷንም አባቴ ላይ ታሳርጋለች። ብዙ ጊዜ መሞት እፈልግ ነበር። ባለመሞቴና በሕይወት በመቆሜ እበሳጫለሁ። ሰሞኑን ግን አምላኬ ለምን እንዳልገደለኝ አወቅኩ። ይህንን ጉድ ሊያሳየኝ ነበር ለካ። አባቴ የእናቴንና የኔን ሕይወት ቀምቶን ነበር። ዛሬ የልጁ ሕይወትና ደስታ በተረኛ ጉልበታም ተቀምቶ ቅስሙ ተሰብሮ አየሁ። አምባገነኑ ፊቱ ተፈቶልኝ የማያውቀው ጥላቻው ፊቱ ላይ የሚንበለበልበት አባቴ ቁጭ ብሎ እንደ ሕፃን ሲያለቅስ አየሁ። አንጀቱ ብቻ ሳይሆን የፊቱ ቆዳ ተቃጥሎ ጉልት የምትውል እናቴን መስሎ አየሁ። እሱ ብቻ አይደለም፣ ቤተሰቡ ሁሉ እንጀራ እናቴ፣ ወንድሜ፣ ሌላዋ እህቴ ሁሉ እየዬ ሲሉ አየሁ። በእርግጥ ሀቢን እወዳታለሁ።
ትንሽም ቢሆን ለእኔ ፍቅርና አክብሮት ያላት እሷ ነበረች። ይሁን እንጂ ከተሸከምኩት ጥላቻ የእሷ ፍቅር ሊበልጥብኝ አልቻለም። እናቴ ጸጋነሽ የጋሻ የተንፍሶ ልጅ ነበረች። በቤተ ክርስቲያን፣ በድር፣ በማህበር፣ በሽምግልና ቦታ ሁሉ የማይጠፉ የተከበሩ ብቻ ሳይሆን የተፈሩ ሀብታም ገበሬ ልጅ፣ ቤት ውስጥ የቀረች ለስንት ወግ ማዕረግ የምትጠበቅ የመጨረሻ ሴት ልጅ። ጋሻ ተንፍሱ ከግብርና ስራቸው ጎን ለጎን ለሰርቪስ ቤቶችን በመስራት ከገጠር መጥተው የሁለተኛ ደረጃ ትምህርታቸውን ለሚከታተሉ ተማሪዎች ያከራዩ ነበር። አባቴ አሰፋ ከተከራዮቹ ተማሪዎች አንዱ ነበር። አባቴ ዲያቆን ሆኖ ቤተ ክርስቲያን ስለሚያገለግልና በትምህርቱም ጎበዝ ተማሪ ስለሆነ አባቷ ብቻ ሳይሆኑ ቤተሰቦቿም ያቀርቡታል። አባቴና እናቴ ምንም አይነት የመቀራረብና የፍቅር ምልክት አላሳዩም። መቼ የትና እንዴት ተገናኝተው እንደተኙ የሚያውቅ የለም። እናቴ ሆዷ እየገፋ ሲሄድ እርጉዝ መሆኗ ታወቀ። የአባቷን ዱላና የእናቷን ስድብ እየጠጣች ያስረገዛትን ወንድ ስትናገር ማንም አላመናትም ነበር። ዱላውና ስድቡ እሷን ሳይበግራት እነሱ ደከሙና ለቀቋት። ከዚያ በኋላ ገጠር አጎቷ ወሰዳት። የለችም እየተባለ ቱ ተብሎ እየተተፋባት ከዋናው ቤት ተባራ የጥጆች በረት እያደረች ወለደች። እንደ ወጉ የገንፎ እህል ሳይዘጋጅ፣ ማርያም ማርያም ሳይባል፣ እልል ሳይባል፣ ጎረቤት ገንፎ ሳይጠራና ተጋርዶ ሳትተኛ ወልዳ አሳደገች። ምግብ የሚያመጡላት ቤት ውስጥ የነበሩት ሰራተኞች ነበሩ። አባቷም ሆነ እናቷ ለአንድ ቀን መጥተው ሳይጠይቋት ድንገት ጓሮ ከተገናኙ አለሽ ዳሩ ባለጌ መቼ ይሞታል እየተባለች ኖረች። አባቴ መናጤ ድሃ ገበሬ ልጅ ነበር። ሆዱ በቅጡ ሳይሞላና ሱሪውን በቅጡ መታጠቅ ሳይጀምር ሴት ጭን ስር ምን እንደወሰደው አላውቅም። ክቡራኑ የእናቴ ቤተሰቦች የአባቴን መናጤ ድህነት ሲገነዘቡ በደለኝ ብለው ሰው ፊት ለመቆም ራሱ ናቁት። ተበደልኩ፣ ተደፈርኩ፣ ይካሰኝ ለማለትም ለካ ከኛ የተሻለ ሰው ሊደፍረን ሊንቀንና ሊያዋርደን ይገባል። እነሱ ቀድሞ ተዋርዶ ለሞተው ክብራቸው ሲጨነቁ የእኔ መጻኢ ክብርና ተስፋ እየተቀበረ ነበር። የሆነ ጊዜ እናቴ ዋናው ቤት በር ላይ አስተኝታኝ ጠፋች። ቢወጡ ቢገቡ አልተገኘችም። ምንም በሆድ ዘራቸው ነኝና ማሳደግ ጀመሩ። ትንሽ ባጠፋው ቁጥር ዘረቢስ ይሉኛል። ብዙም ሳይቆይ ጋሻ የተንፍሱ በድንገት ታመሙና ሞቱ። ሞታቸው አዲስ ሕይወት ሳይሆን አዲስ ስድብ ፈጠረልኝ። አያቴ ምንትዋብ በሆነ ባልሆነው ገፊ ትለኝ ጀመር። የሆነ ጊዜ አያቴ ምንትዋብ አንጠልጥላ የአባቴ ዘመዶች ቤት ይዛኝ ሄደች። ጉዳችንን ሰው አይስማ ብለን ሁሉን ነገር ችለን ቆየን። እሱም በእሷ ጉዳይ አንጀቱ እንዳረረ ሞት ወሰደው። አሁን በቅቶኛል፣ እዚህ አድርሻለሁ። ከዚህ በኋላ ያለውን ደግሞ እናንተ ተወጡ ብላ መልሳቸውንም ሳትሰማ ወጥታ ሄደች። የአባቴ ወላጆች ቤት የተለየ ነገር አልገጠመኝም። የአባቴ ዘመዶችም የድሃ ቀብራሮች ነበሩ። በተለይ የአባቴ እናት ዘቢደሩ ጠምዳ ያዘች። ትንሽ ከመስመር ከወጣው ዘልዛላ ዘረ ዘልዛላ ትለኛለች። አሁን አንቺ የልጅ አሰፋሽ እንትነሽ በእናትሽ ወጥተሽ ይሆናል እንጂ ትለኛለች። የውርደት ምልክት ስለሆንኩ ከዘሯ ለማራቅ ትጥራለች። አሁን አንቺ የእኛ ዘር ነሽ ትላለች ምራቋን እየተፋች። ሰዎች ደግሞ ሲመጡ ቁርጥ አሰፋን የመሰለች ልጅ የማነች እቴ ዘቢደሩ ይጠይቃሉ። ዲቃላ እኮ ለክህደት አይመችም፣ አሰፋ የወለዳት ናት ብለው አያቶቿ ናቸው ያመጡልኝ ትላለች። ወሬ ቀይሩ፣ የእሷ ጉዳይ ብዙ ጠቃሚ አይደለም በሚል ንቀት። ለስሙ ትምህርት ቤት ገብቻለሁ፣ ግን በቅጡ አልከታተልም። ትኩረቴ ሌላ ቦታ ነበር። በልጅነት ያጣሁትን ፍቅር በጉልበቴ ልገዛ ደፋ ቀና እላለሁ። አያቴ ዘቢደሩን ለማስደሰትና አንቺ ዘረቢስ ከመባል በስሜ ለመጠራት እጥራለሁ። ለነገሩ ስሜ ራሱ ነቋሪ ነበር። ካልጠፋ ስም ትሁን ብለው ነው ያወጡልኝ። ምን ይደረግ፣ ትሁን ነው ነገራቸው። ጎሽ ለመባል ደክማለሁ። የሚቀረኝ የቤት ውስጥ ስራ የለም። የጎደለኝ ትምህርት አይደለም፣ የጎደለኝ ፍቅርና መፈለግ ነው። ለዚህም ወጥሬ በመስራት ፍቅርን አሳድዳለሁ። ይሁን እንጂ ፍቅርን እንዳሰብኩት በጉልበቴ መግዛት አልቻልኩም ነበር። በልጅነት በጉልበት ለፍቼም ደክሜም ትርፉ ጥላቻ፣ ስድብ ከሆነ ለምን አርፌ አልቀመጥም ማለት ጀመርኩ። 12 ሰዓት የምነሳው ልጅ ካልቀሰቀሱኝ አልነሳ አልኩ። መለገምና ስራ ማበላሸት ጀመርኩ።
አያቴ ዘቢደሩ ደግሞ እየተበሳጨች ባልወለደ አንጀቷ ትደበድበኝ ጀመር። መቋቋም ሲያቅተኝ ጠፍቼ አያቴ ምንትዋብ ጋር ሄድኩኝ። የሆነ ጊዜ የጠፋችው እናቴ ታማ በቃሬዛ መጣች። ጓደኛንን የሚሉ ሴቶች አምጥተው እናቷ ደጅ ጥለዋት ሄዱ። አያቴ አላዘነችላትም፣ አራራችላትም። መልሳ የፈራረሰው ጥጆች በረት ውስጥ አስተኛቻት። እኔም አስታማሚ በሚል ማዕረግ ወደ እሷ ተጠቃለልኩ። እናቴን ሳውቃትም ጠላኋት። እሷ ምንም አይነት የፍቅር ስሜት አታሳየኝም ነበር። ስድብና እርግማን፣ አለፍ ሲልም ዱላን ያስለመደች። አንዳንድ ቀን ስጫት ተብዬ የተቀበልኩትን ምግብ ለውሻ ደፋው ነበር። እናቴ ምን እንደሆነ ካልታወቀው ህመሟ አገገመች። አያቴ ምንትዋብ አፍ አውጥታ ውጭልኝ፣ ራስሽን ችለሽ ኑሪ ያለቻት። ትንሽም ቅር ሳይላት ከአባቴ ቤት የትም ንቅንቅ አልልም፣ እምቢ ካልሽ የአባቴን ድርሻ ብዬ ፍርድ ቤት እገትርሻለሁ ብላ ተውረገረገችባት። አያቴ አምርራ ከማልቀስ ውጭ መልስ አልነበራትም። እናቴ የፈረሰውን ጥጃ ቤት አድሳ ግቢ ውስጥ ተደላደለች። አትክልት ይዛ ጉልት መቀመጥም ጀመረች። በአጭር ጊዜ ውስጥ ተጎሳቁላ ተጎሳቁላ ጉሊት ላይ የምትጋርደውን የወየበ አሮጌ ቡኒ ላስቲክ መሰለች። ትምህርቴን ከ9ኛ ክፍል በላይ ማስኬድ አልቻልኩም። ምክንያቱም ደግሞ አማርኛ አስተማሪያችን ነበሩ። አባት የሌለው ልጅ የገደል ላይ ሳር፣ ሳሩም አይታጨድ ልጁም አይዳር። በቤት በሰፈሩ በሀገር በመንደሩ የጠላሁት ነገር ትምህርት ቤት ተከትሎ ይመጣ። አማርኛ አስተማሪያችን ትምህርት ብለው ይህን ስነ ቃል ሲጽፉ ሆድ ባሰኝ። የእውነት አባት የሌለኝ መስሎ የተሰማኝ የዛን ቀን ነው። መርዶ የሰማ ሰው ይመስል ከመደንገጤ እምባዬን መቆጣጠር አቃተኝ። አመመኝ ብዬ ወደ ቤት ከሄድኩበት አልተመለስኩ። ትምህርቴን አቋረጥኩ። ትምህርቴን አቋርጬ ስቀመጥ ከእናቴ ጋርም ከዕለት ጸብ አልፎ ለግድያ መፈላለግ ስንጀምር አያቴ ምንትዋብ ወስዳ ለአባቴ አስረከበችኝ። አባቴ እንዴት ሆኖ ሀገሩን ሁሉ ዞሮ ዞሮ ወደ ቤተሰቦቹ ከተማ እንደተመለሰ አላውቅም። ከተማረበት እናቴን አስረግዞ ከተወበት የእናቴ ዘመዶች ከሚኖሩበት ከተማ ውስጥ ነበር የሚኖረው። አግብቶ ሁለት ሴትና አንድ ወንድ ልጅ ወልዷል። ባለስልጣን ነገር ሳይሆን አይቀርም። በመኪና ነው መስሪያ ቦታው የሚመላለሰው። አያቴ ምንትዋብና አባቴ ምን እንደተባባለው አልሰማሁም። ውጭ ቆይ ተብዬ ነበር። አያቴ ምንትዋብ ከቤቱ ወጥታ ስትሄድ ከቤተሰቡ አላስተዋወቀችኝም። ደህና ሁኝም አላለችኝም። ማን ምን መሆኑን ያወቅኩት በሂደት ነው። የግርድና ሕይወትን በድጋሚ በይፋ ጀመርኩ። ጥርሴን ወደ ነቀልኩበት የቤት ውስጥ ስራ ተመለስኩ። ደግሞስ ጎሽ የሚለኝ ሲኖር አይደል? ደክሞኝ ወይም ፋታ አጥቼ አንዳቸውን አልጋ ካላነጠፍኩ የእንጀራ እናቴ እሳት ሆና አንቺ የማንን ጎፈሬ ስታበጥሪ ነው የልጅ አልጋ ያልተነጠፈው ትለኛለች። ለልጁ ያላት መቆርቆር ያስቀናኛል። ልጆኜ በወንድሞቼና በእህቶቼ ልጅነት እቀናለሁ። አባቴ በሆነው አባታቸው ቀናለሁ። ባልወለደችኝ እናታቸው ቀናለሁ። ለአባቴ እያለሁ እንደሌለሁ የሚቆጥረኝ ልጅ፣ ለእንጀራ እናቴ ደግሞ ዋና ገረድ ነበርኩ። እህትና ወንድሞቼ እንደ ገረድ ነበር የሚያዩኝ። ሲያዙኝ፣ ሲደበድቡኝ፣ ሲያንጓጥጡኝ ታላቅ እህታቸው አልመስልም። ሰው ግን እንዴት እንደዚህ ፍጹም የተለያየ ማንነት ይኖረዋል? ከትዕዛዝና ከስድብ ውጪ ከአባቴ የምሰማው ነገር የለም። ከእንጀራ እናቴ የወለዳቸው ልጆች ግን በታላቅ ፍቅር፣ ስነ ስርዓትና ትጋት ይንከባከባል፣ ያሳድጋል። እኔም እህቶቼና ወንድሞቼ ሲጫወቱ፣ ቦርሳቸውን ይዘው ትምህርት ቤት ሲሄዱ፣ አዲስ ልብስና ጫማ ተገዝቶላቸው በደስታ ሲቦርቁ፣ በየበዓሉ ዘንጠው ሲወጡ፣ ሲሳሙ፣ ሲታቀፉ፣ ከወላጆቻቸው ጋር ተቀምጠው ምግብ ሲበሉ፣ አተኮሳቸው ተብለው ለሕክምና ሲዋከቡ፣ እንግዳ መጣ ተብሎ ከክፍላቸው ተጠርተው ሲተዋወቁ በታላቅ አትኩሮት እመለከታለሁ። አባቴ እኔን ከሚጠላበት ስሜቱ ብዙ እጥፍ በሆነ ፍቅር ከእኔ ውጭ ያሉት ልጆቹን ይወዳል። በተለይ ለሀቢ ልዩ ስሜት አለው። አይኗን አይቶ አቅፎ ዳብሶ ስሞ አይጠግባትም። ጭምትና በትምህርቷ ጎበዝ ስለነበረች ደግሞ የበለጠ ያቀርባታል፣ ይወዳታል። የኔ ጀግና ዲግሪውን በላይ በላይ ጫነችው። አሁን ብረት መዝጊያ የሆነ አማች የምታመጣልኝ ሰዓት ነው፣ የልጅ ልጅ የምታሳየኝ ሰዓት ነው ይላል ደጋግሞ። የሰርግ ጥሪ ካርድ ከመጣ ይህን ሁሉ ዕዳ የምከፍለው ባንቺ ሰርግ ነው ሀብዬ፣ ነግሬሻለሁ ይላታል ደጋግሞ። የኔን ታሪክ እንዳለፈ ሞቶ እንደተቀበረ ነገር አድርጎታል መሰለኝ። ልጁ ያክል ነገር አጠገቡ ቁጭ ብዬ ገሎ ቀብሮኝ ፋይሌን ዘግቶ ወደ መዝገብ ቤት መልሶታል።
በሂደት ከደላላ ቤት ያመጣኝ እውነተኛ ገረድ ሁሉ ሳልመስለው ቀራለሁ። አሁን የኔ መጨረሻ ምንድን ነው? ምን ላድርግ? ልጥፋ? ወዴት? ላግባ? ማንን? ልመንን? የት? እያልኩ እንዲሁ ብሰለሰላለሁ። ሕይወት መዶሻ ሆና ዕድሜ ልኩን እያጋለች የምትቀጠቅጠው የሰው ብረት አለ። አንዷ እኔ ነኝ። የሀቢ ታናሽ የሆነች እህቴ ሚልካ የእንጀራ እናቴ ቢጤ ክፉ ነበረች። ስትንቀኝ፣ ስታመናጭቀኝ፣ ስትሰድበኝ፣ ስታሰድበኝ እርኩስ ነበረች። ሰው መጥቶ እህቷ መሆኔን ከምትናገር ብትታነቅ ትመርጥ ነበር። ይችን የመሰለች መናጢ ስሟ ሚልካ መሆኑ ያናድደኛል። ምን አለ ይሄ ጽዋ ለዚች ከይሲ በሆነ ኖሮ እያልኩ ቆጫለሁ። ግን ምን ዋጋ አለሁ? ሰው ሁሉ የስራውን አያገኝ። የተከሰተው ነገር ለእነሱ ሰቆቃ ነው፣ ለእኔ ግን ፍትህ ይመስለኛል። አብይ ከጓደኞች ጋር ክለብ ሄዶ የመዝናናት ልምድ ነበረን። እንደ ወቅቱ መሆን ግዴታ ይመስለኛል። በቡድን ክለብ ሄዶ በቡድን ሊዝናኑ የመጡ ሴቶችን ማፈን የወቅቱ ፋሽን ነበር። ከዛ እንደዚህ አይነት ዝርክርክና ለራሴ ክብር የጎደለኝ ወንድ መሆን አቁሜ ነበር። ያየኋትን ሁሉ በቀላሉ የምወድና ለመኝታ የምበቃ ወንድ መሆንን ትቼ ነበር። ጓደኞቼ ግን ነገሩን ከክብርና ከመንዘላዘር ጋር አያገናኙትም። መዝናናት ነው የሚሉት። ሕይወት አጭር ናት፣ ዝም ብለህ ተደሰት፣ ተዝናና ይሉኛል። አበባ አበባ የመሰሉ ወጣት ሴቶች እያሳዩኝ አብይ ከእሷ ጋር አድረህ ሲነጋ ብትሞትስ ይሉኛል። ጭፈራው ደርቶ መጠጡ በላይ በላዩ እየተቀዳ ባለበት ሰዓት አራት አበባ የመሰሉ ወጣት ሴቶች ገቡና ቦታ ያዙ። የእኛ ቡድንም እርስ በርሱ ተያየና የዕለቱ ታፋኞች እነሱ እንደሆኑ ሳይወያይ ተግባባ። ዘኪ ተነሳና ወደ ሴቶቹ ሄደ። ሴቶቹን አሳስቆና ጠልፎ ወደ ቡድኑ ለማምጣት ዘኪን የሚያክለው የለም። ዘኪ ምን እንደነገራቸው ግራ እስኪገባን ድረስ ሴቶቹ በሳቅ ሲንፈራፈሩ ቆዩ። ከዚያም ተግተልትለው መጡና ተቀላቀሉን። አንዷን ከአንዷ በውበት ለማበላለጥ የሚከብዱ ትኩስ ኮረዶች። ምን ብልሃቸው ነው አንተ ሴቶቹ እንደዚህ የምታሳብዳቸው? አንዱ ጓደኛችን ጠየቀ። የትኛውን ነግረሃቸው ነው? ሌላኛው ቀጠለ። የዛሬዋ brand new ናት፣ እናንተም ሰምታችኋት አታውቁም አለ ዘኪ እየሳቀ። ንገረን ብለን ወጥረን ያዝነው። ጉሮሮውን ጠረገና ወሬውን ቀጠለ። ልጁ ግን ለወሲብ ያደርጋል። Sperm ኦቹ ደግሞ እንቁላል ልናገኝ ነው ብለው ቀድመው ለመስበር እየተጋፉ ይሮጣሉ። ከፊት ያለው sperm አንገቱን አውጥቶ ሲያይ ልጁ ሌላ ታሪክ ውስጥ ነው። ወደ ኋላ ዞሮ ምን ቢል ጥሩ ነው? ሴጋ ነው ሴጋ ነው፣ ተመለሱ፣ አምልጡ አምልጡ፣ ዲዲዲዲዲዲዲ ወደ ኋላ መጣ መጣ እያሉ አርቲስት ቲቪ ላይ እየጮሁ የሚሯሯጡትን ልጆች አይታችኋል? ልክ እንደዛ ብርጭቆ ወድቆ እስኪሰበር ትን እስኪለን ድረስ ነው የሳቅነው። እውነቱን ነው። ይችን ሰምተናት አናውቅም ነበር። ሰምተናት ብናውቅስ ደግሞ መጠጥ ቤት ለመገልፈጥ ሰበብ እኮ ነው የሚፈለገው። ከዚህ በፊት ጓደኞቼ የሚያደርጉት ነገር አለ። እኔ ለሴቶቹ ፍላጎት ስለሌለኝ ፈዘዝ ያለችውን በመልኳ ወይም በአካላዊ ቅርጿ ብዙም አይን የማትገባውን መርጠው ነበር የሚያጣምሩኝ። ነቃ ያሉትንና ቆንጆ ናቸው ያላቸውን ለራሳቸው ይከፋፈላሉ። ሌሊቱ ሲጋመስ፣ ጭፈራው ሲሰለች፣ መጠጡ ሲበቃን ሁሉም ሴቶቹን ይዞ ወደ መውደቂያው ይሄዳል። የደረሰችኝን ሴት ይዤ ወደ ቤቴ ነበር የሚሄደው። ሳሎን እሷን አስተኝቼ መኝታ ክፍሌ እገባለሁ። ጠዋት በጨዋ ደንብ ቁርሷን አብልቼ እሸኛለሁ። ከዚያ በኋላ ድጋሚ አንገናኝም። ስልኬን አልሰጥም፣ ስልካቸውን አልቀበልም። እዚህ አቋም ላይ የደረስኩት ከጊዜ በኋላ ነው። መጀመሪያ እኔም እንደ ጓደኞቼ ነበርኩ። የደረሰችኝን ሴት ይዤ እገባለሁ። ድካም እስኪጥለኝና ሴቷ እምቢ እስክትለኝ ድረስ ነፍሷን አወጣዋለሁ። ጠዋት የታክሲ ሰጥቼ አሰናብታታለሁ። መጀመሪያ ደስ ብሎኝ ነበር። በኋላ ሰለቸኝ። እንስሳ የሆንኩ መሰለኝ። ክለብ የተዋወቅኳትን ሴት ማንነቷን ይቅርና ስሟን በቅጡ የማላውቃትን ሴት፣ አንዳንድ ጊዜ ለመሳም የምትቀፈኝን ሴት ሁሉ ጭን እከፍታለሁ። በምንም ሁኔታ ውስጥ ብሆን የማልዘነጋው ኮንዶም መጠቀምን ነበር። ያንን በማድረጌ ጠንቃቃ እኮ ነኝ እያልኩ ኩፍስ ነበር የምለው። ጓደኞቼ ይዘው ካደሯቸው ሴቶች ውስጥ አረገዝን እያሉ ሕይወታችንን ያመሰቃቀሉ ሴቶች ነበሩ። ጽንሱን አስወርጂ እንላታለን። ጥቂት ብሮችን ፊት ለፊቷ እያስቀመጥን እምቢ ትላለች። ከፈለግሽ ውለጂና አሳድጊ፣ ለልጁ ቀለብ ይሰጣል። ሌላ ድርድር ውስጥ እንገባለን። እምቢ፣ እሷም ድርቅ ትላለች። ታዲያ ምን ይሁን? ሌላ ድርድር። አግባኝ ትላለች። ይሄ ነበር ከባዱ ምላሽ። በዚህ ህይወት ውስጥ እያረገዙ ውርጃ የሚፈጽሙ ሴቶች ቁጥር ቀላል አልነበረም። ስጋዬ በወሲብ ቢረካም ነፍሴ ግን ፍቅር ተጠማች።
የምወዳት፣ የምትወደኝ፣ ሀሳቤ ከሀሳቧ መንፈሴ ከመንፈሷ የሚስማማ፣ የማገባትና ልጅ ወልዳልኝ ቤተሰብ የምትሆነኝ ሴት ፈለግኩ። ከማንነቷ ፍቅር አሲዛኝ የምታኳትነኝ፣ እንቅልፍ የምትነሳኝ፣ የምታናድደኝ፣ የምታስለቅሰኝ፣ የምታስለምነኝ፣ ምግብ የማታስበላኝ ሴት ፈለግኩ። ይችን ሴት ክለብ እንደማላገኛት ውስጥ ያውቃል። ግን ከጓደኞቼ ተለይቼ ከክለብ መቅረት አቃተኝ። ጓደኞቼ መርጠው መርጠው ጥንቅሽ የመሰለች ልጅ ሰጡኝ። ቀይ፣ ቀጭን፣ ከቁመቷ ዘለግ ያለች ናት። ከንፈሯ አይቼው የማላውቀው እምቡጥ ጽጌሬዳ የሚለው አባባል የማይገልጸው ነው። ፈገግታዋ ዝም ብሎ ልብ የሚያሞቅ፣ የወገቧ ቅጥነት፣ የዳሌዋ ውበት፣ የአንጀቷ መታጠፍ፣ የቆዳዋ ጥራት፣ የጣቶቿ የዘንባባ ዝንጣፊ መምሰል ቆንጆ ውብ ነበረች። አንድ ቅር ያለኝ ነገር ቢኖር ጥርሷ ነበር። በ brace ታስሯል። ድመት ይመስል ሰው ላይ መታሸትና መለጠፍ ትወዳለች። ሰውነቴ በረሳሁት ስሜት ደጋግሞ ሲወረር ይሰማኛል። ብላት ብላት ዋጣት ዋጣት አለ። ከሙዚቃው በላይ እየጮኸች ቆንጆ ነህ፣ ነግረውህ ያውቃሉ? ሰውነትህ ያምራል፣ ንጹሕ ነህ፣ ጠረንህ ነፍስ ነው ብላ አንገቴ ስር ስትገባ ስሜቴን መቆጣጠር አልቻልኩም። ከጓደኞቼ ተለይቼ ይዣት ወደ ቤት በረርኩ። ተንገበገብኩ። ከንፈሯን ጎርሼ ስመጣው ታክሲ ውስጥ ነበር። እንደ ሕፃን ልጅ አንጠልጥዬ ወደ መኝታ ቤት ወሰድኳት። ወንድነቴ ወደ ሰገባው ሊገባ እንዲህ ተስገብግቦ አያውቅም። የሆነች ቅጠል ነገር ነች። ሳጥፋት እጥፍ ትላለች፣ ሳቀናት ቀጥ ትላለች። ወደ ሰውነቴ ስለጥፋት ጥብቅ ትላለች። እንደ ጨርቅ አውለበለብኳት። በደስታ ተውለበለበች፣ አሳበደችኝ። ኮንዶም መጠቀም የሚታሰብ አልነበረም። ከውስጤ ሳይሆን ከደም ስሬ የሚንቀለቀለውን የወሲብ ስሜት ለማብረድ ስታገል እሷ በሳቅ ቁጭ አለች። ከላይ ሆና ሳሬን ታበላኝ ጀመር። በራሷ ስልት እየተወዛወዘች ቆይታ ተልፈስፍሳ ስትወድቅ እኔ አውሬ ሆኜ የተነሳሁ። የአልጋውን ጠርዝ አስይዤ ከኋላ ስታገላት ጮኸችልኝ። ማንም ሴት ጮሆልኝ አያውቅም ነበር። ትግሉ ሲበቃኝ ነፍሴ ወጣች መሰለኝ። የት እንደወደቅኩ እንዴት እንደወደቅኩ አላቅም። ጠዋት ስነቃ፣ ለነገሩ ጠዋት አይባልም 5 ሰዓት ነበር። የኔ ሀረግ እላይ ላይ ጥምጥም ብላ ተኝታለች። ራቅ ብዬ አስተውላት ጀመር። ሰውነቷ ያምራል ሳይሆን ያሳሳል። በስህተት ቆዳዋ ላይ ጥቁር ነገር ወይም ጠባሳ አይታይም። ወለላ ማር የመሰለ ነው። ቆዳዋ ልስላሴው አጥንት ያለው አይመስልም። ማን ነው ይችን ቀዘባ ወልዶ ያሳደጋት? ማን ነው ይችን ቀን በጣም ጥቶ እጄ ላይ የጣላት? ማን ትሆን? ምን ትሰራ ይሆን? የማን ልጅ ትሆን? እያልኩ አስባለሁ። ከእግር ጥፍሮቿ ጀምሮ ዳብሳት ጀመር። የግዷን አይኗን ገለጥ አድርጋ ፈገግ ብላ አይታኝ ተመልሳ የተኛች መሰለች። ባቶቿን፣ ጭኗን፣ ዳሌዋን፣ ወገቧን፣ ጡቶቿን፣ ደረቷን፣ አንገቷን፣ ከንፈሮቿን፣ ጉንጮቿን፣ አይኗን፣ ግንባሯን፣ ማታ ብዙም ያላስተዋልኩት ዘንፋላ ጸጉሯን፣ እጆቿን በቀስታ ዳበስኩላት፣ ሳምኩላት። ቀስ ብዬ ከጀርባዋ ዘረጋኋት። ቀስ ብዬ ጭኖቿ ውስጥ ገባሁ። ከንፈሮቿን በከንፈሮች ያስኳቸው። እንደ ማታው ጥድፊያ የሌለው፣ እንደ ማታው ኃይል የሌለው ዝግና እርግት ያለ ጨዋታ ነበር። እላይ ላይ ያደረግኳትና እንደ ተጣበቅን ተመልሰን ተኛን። ቀኑ ቅዳሜ እንደመሆኑ የምንሄድበት ቦታ አልነበረንም። ታጥበን ወደ ኩሽና ስንገባ 8 ሰዓት ሆኖ ነበር። ሚስቴ ናቦኒን የተዋወቅኳት እንደዚህ ነው። እሸት ውበቷ በሚፈጥረው የወሲብ ስሜት ሳብድ ለኑሮ የሚያስፈልገው ሌላውን መሰረታዊ ነገር ሁሉ ዘንግቸው ነበር። ናቦኒ የአንድ ሀብታም አስመጪና ላኪ ልጅ ናት። ትምህርቷን ከ12ኛ ክፍል ያቆመች፣ ቋንቋ በመማር፣ የውጭ እድል በመሞከር፣ shop በማድረግና ክለብ በመዝናናት የምትኖር ልጅ ናት። የምትመነዝረው አይቸግራትም። የአባቷ ሀብት የራሷ ሀብት ሆኖ እንዲሰማት ተደርጋ ነው የምትኖረው። እኔ በተቃራኒው ቅጥር ሰራተኛ፣ NGO ቢሆንም ቀጣሪ፣ በወር በሚመጣ የተወሰነ ገቢ የምተዳደር፣ ከማገኘው ገንዘብ ላይ ቤተሰቦቼን የምረዳ፣ ትምህርቴን ማሻሻልና የሁለተኛ ዲግሪ ትምህርት መማር የምፈልግ ሰው ነኝ። ናቦኒ እንደምትለው የወንድ ቆንጆና ዘናጭ ነኝ። ከናቦኒ ጋር ፍቅረኛሞች ለመሆን ባንተናነስም በትዳር የሚያጣምረን ነገር አልነበረንም። ግን ሆነ። ናቦኒ ስታረግዝ አስወርጆ የሚል ሞራል አልነበረኝም። እንጋባ ስትለኝ እሺ አልኳት። ከመቼው መከወን ያለበትን ፕሮግራም አቅዳ እንደጨረሰች አላውቅም። ሰርግ የመሰለ ፕሮግራም አዘጋጅታ propose አርገኝ አለችኝ። ብዙ ሰው ባለበት propose አረኳት። ሽማግሌ ላክ አለችኝ። አባቴን ጨምሮ አሉኝ የምላቸውን ሰዎች መርጬ ላኩላት። የሚደረገው ነገር ለእኔም ለጓደኞቼም ሆነ ለቤተሰቦቼ ዱብዳ ነበር። ወጪውን ሁሉ ራሷ ስለምትሸፍን የሚያጣላን ነገር አልነበረም። አብዛኛው ሰው ደግሞ ድንገት በሀብት ማማ ላይ ተሰቅለህ አረፍክ፣ እንዴት እድለኛ ነህ እያለ ይደነቅ ነበር። አባቴ ብቻ ተው ልጄ፣ ሴት ብቻውን የሚያዝበት ቤት ለወንድ ጥሩ አይሆንም፣ ልጅቱም ሕፃን ናት ይለኝ ነበር። ቤተሰቦቹ እየተቃወሙት ትዳር መስርቶ ትዳሩ የሰመረለት ሰው ግን አለ። ብዙም ሳንቆይ የሰርጉ ወጪ በአባቷ ገንዘብ ተሸፍኖ በሆቴል ድግስ ተጋባን። አባቷ በገዙልን ቤትና መኪና እውነተኛውን የትዳር ኑሮ ጀመርን። ቤቱን ማስተዳደር፣ ማህበራዊ ኑሮ መካፈል መጣ። የአንድ እሳት የሚንቀለቀል የወሲብ ስሜትም እየቀዘቀዘ ሄደ። ናቦኒ አግብታኝ እርጉዝም ሆና የድሮ ህይወቷን መቀጠል ፈለገች። ጠዋት የወጣች ማታ ነው የምትመለሰው። ሳምንቱን ሙሉ shop በማድረግና መዝናኛ ቦታዎች በመሄድ ነው የምታሳልፈው። ትዳር ከተባለ ቤት ከተያዘ ቤት መጸዳት አለበት፣ ምግብ መሰራት አለበት፣ ልብስ መታጠብ አለበት፣ መብራትና ውሃ በወቅቱ መከፈል አለበት፣ ገቢና ወጪ መታቀድ አለበት። ምግብ ሰርተሽ ጠብቂኝ ካልኳት ከሆቴል አምጥታ ትጠብቀኛለች። ልብስ ጠቢልኝ ካልኳት አዲስ ልብስ ገዝታ ትመጣለች። ሁሉን ነገር በገንዘብ ኃይል ለመወጣት የምትፈልግ ሴት ናት። እንደ አባወራ መታየት፣ መከበርና መስተናገድ እፈልጋለሁ። ባለትዳር ሆኜ ሳምንት ሙሉ ውጪ መመገብ ያስጠላል። እንጀራ ለመግዛት መሰለፍ ይደብራል። ሽሮና በርበሬ ገዝቶ መብላት ያማርራል። ባለትዳር ነው ቤት አለው ብሎ የሚመጣ ቤተሰብን ወይም ጓደኛን በወግ አለማስተናገድ ያማል። አግብቼ እሷም ከጓደኞቿ ጋር እኔም ከጓደኞቼ ጋር እንደፈለግን እንሁን ማለት አልችልም። መሰብሰብና መረጋጋት እፈልጋለሁ። እሷ ለዚያ ፍጹም ዝግጁ አልነበረችም። ሰራተኛ ከሌለ የቤቱ ኃላፊነት ሙሉ በሙሉ እኔ ላይ ይወድቃል። ቤቱን ማጽዳት፣ ምግብ ማብሰል፣ አስቤዛ አስቦ ማድረግ የኔ ኃላፊነት ይሆናል። ስራዬንም ደግሞ በቅጡ መስራት እፈልጋለሁ። በአጠቃላይ ባልና ሚስት ሳይሆን ደባል ሆንን ብል ይቀለኛል። ቁጭ ብለን አናቅድም፣ አንረዳዳም፣ አንተሳሰብም፣ አንደጋገፍም፣ አናወራም፣ አንጫወትም። አብረን ግን እንተኛለን። ሌላም ልዩነት ነበረን። በደንብ የተዋወቅን የመሰላት ሰሞን የአልጋ ጨዋታ ላይ ነበርን። ከንፈሯ ላይ የነበረውን አፌን ወደ ታች ትገፋው ጀመር። አንገቷን ወይም ጡቶቿን መሳም የፈለገች መሰለኝ። እሷ ግን አሁንም ወደ ታች መግፋቷን ቀጠለች። ጭራሽ ጭንቅላቴን በሁለት እጆቿ ይዛ ብልቷ ላይ ያሳረፈችው። እኔ ደግሞ ፈጽሞ ሕሊናዬ ሊቀበለው ያልቻለው ነገር ሆነብኝ። እንዲያውም አንድ ቀን ፍላጎቴን የማታሟላልኝ ከሆነ የሚያሟላልኝ ጋር እሄዳለሁ አለች። አንቺ ስርዓት አድርጊ እንጂ ባልሽ እኮ ነኝ ብትሆንስ ብላ መልሳ ፈጠጠችብኝ። በጥፊ ማጠናገር ነበር ያማረኝ። ችዬ አሳለፍኩት። ሴትን የሚማታ ወንድ እጸየፋለሁ። ነገሩ ጭንቅ ቢለኝ ለጓደኛ ያማከርኩት። ከእሷ የማይሻለ ጓደኛዬ ነገሩ የተለመደና ቀላል መሆኑን ካስረዳኝ በኋላ ወንዱ እንደ በግ አጎንብሶ የሴቱን ብልት ሲልስና ሲግጥ የሚያሳይ ፊልም አምጥቶ አሳየኝ። በጣም ደነቀኝ። የማን ልጆች ሆነን ነው ግን እንደዚህ መረን የወጣ ነው? ማን አሳድጎን ነው እንደዚህ አለሌ የሆን ነው? ድሃም ቢሆኑ ሃይማኖተኛ ወላጆች አይደሉም እንዲህ ያሳደጉን? መብራት ሳይጠፋ ወደ መኝታ የማይሄዱ ወላጆች አይደሉም እንዲህ ያሉን? ሀገር ተረካቢ ብለው አይደለም እንዴ ዋጋ ከፍለው ያስተማሩንና ለቁም ነገር ያበቁን? በየክለቡ ጨርቁን የሚጥል ወጣት ማን ያሳደገው ነው? በየጥጋጥጉ ወሲብ የሚፈጽምና ደጋግሞ የሚያረግዝ ከዚያ ደግሞ ደጋግሞ የሚያስወርድ ሴት ማን የወለደው ነው? በጫትና በሐሺሽ የበከተው ወጣት ማን የቀረጸው ነው? የእነዛ ጎስቋላ ወላጆች ልጅ አይደለም እንዴ? የዚህ ቀፋፊ ትውልድ አካል መሆን ያሳፈረኝ። ምን ሆነን ነው ግን እንደዚህ የበከት ነው? ተስፋና ዓላማ ያጣ ነው? ሀገርና ሕዝብ ላይ እዳሪያችንን የምንጥለው? ብስጭት እላለሁ። ጣት ገማ ተብሎ ተቆርጦ አይጣልም ይባላል። ትውልድም ለሀገር እንደዚሁ ነው። ምን ቢበላሽ ይወገድ አይባልም። ነገሩ በእኔና በእሷ መካከል የእድሜ ልዩነት አለ። 15 ዓመት እበልጣታለሁ። ታሪክ፣ ፖለቲካ፣ ሀገር፣ ኳስ አልበላት እንጂ ፊልም፣ ሙዚቃና ፋሽን ካልኳት እሳት ናት። ወሲብም ላይ ከእድሜዋ በላይ እሳት ናት። እኔና እሷን አንድ ያደረገንና ያገናኘን ወግ የማያውቀው ጭፈራ ቤት ነው። ባለትዳር ያደረገን ደግሞ ቅንዝር የሚለቅብኝ ውበቷና ይሉኝታ ነው። ብዙ ነገሮች ቅሬታ ፈጥረውብኝ ነበር። ቅሬታዬን በውስጤ ይዤ ሳጉረመርም ናቦኒ መውለጃዋ ደርሶ እናቷ ቤት ገባች። ቤታቸው ሲሄድ የሚያሳዩኝ ፊት ግራ ይገባኛል። ክብር ያለው የአማች አቀባበል አላይም። እያለሁ እንደሌለው፣ እያወራሁ እንዳላወራሁ፣ እያዩኝ እንዳላዩኝ ያደርጋቸዋል። አጠገቤ ቁጭ ብላ የባጤ ቆጡን የምታወራኝ ናቦኒ ብቻ ናት። ተነስቼ ወደ ቤት እመለሳለሁ። ተመልሶ ለመሄድ ይከብደኛል። ግን እርጉዝ ሚስቴን ትቼ እንዴት እቀራለሁ እያልኩ ተመልሼ እሄዳለሁ። አንድ ቀን ተጫጫነኝና ሳልሄድ አደርኩ። ለካ ምሽቱን ምጥ ተይዛ ሆስፒታል ገብታ ነበር። አልደወሉልኝም። በማግስቱ ከስራ ወጥቼ ሲሄድ በሰላም ሴት ልጅ ወልዳ ቤት ገብታለች። ሌላ ሁሉ ይሁን ሲባል መተህ ሚስትህን ማየትም እንዴት አደረች ብለህ መጠየቅም ከበደህ። እናትየው በነገር ተቀበሉኝ። ጥሩ ስሜት ላይ አልነበርኩም፣ ለዚያ ነው የቀረሁት አልኳቸው፣ በግማሽ ንዴት በግማሽ እፍረት። ምን ሆነ ነው ስሜቴ የተጎዳው? የት እኖራለሁ አትል፣ ምን እነዳለሁ አትል፣ ሚስቴ እንዴትና የት ትወልዳለች አትል፣ ልጄ እንዴት ያድጋል አትል። እድልህ እቺ የወርቅ እንቁላል የምጥል ዶሮ ላይ ጥሎሃል። ኧረ እማዬ ተይ፣ ምን ሆነሻል? አንዷ ልጃቸው ጣልቃ ገባች። ኧረ ተይ፣ አሁንስ በዛ። ለልጃችን ብለን ዝም ብንለው እናታችን ላይማ ጥሬ ያሩን አያራም። ለነገሩ እሱ ምን ያድርግ፣ እሷ ናት የማንም ኮተታም ላይ ሄዳ የወደቀችው። እየተቆናጠሩ ወደ ውጭ ወጡ። አናቴን ነው ያፈረሱት። ለካ ድሃ መሆኔ ነው ችግሩ። ለካ መናጤ ድሃ ነህ ነው ንቀቱ። ሹክክ ብዬ ጓዳ ገባሁ። ሚስቴንና ልጄን አይቼ ሰውነቴ እንደተቃጠለ ወደ ቤቴ ሄድኩኝ። ውርደቴንና ንዴቴን ውጬ ወደ ቤቷ እስክትመጣ ድረስ ቤታቸው ስመላለስ ከረምኩ። እሷ ግን ክርስትናውም አልፎ ወደ ቤት አልመለስ አለች። እሷ ብቻ ሳትሆን ልጄም ትናፍቀኛለች። ልጄም በቻልኩት ሁሉ አጠገቧ ልሆን፣ ፍቅር ልሰጣት፣ ልንከባከባት እፈልጋለሁ። ግን አልሆነም። ሕፃኗ 6 ወር ሲሞላት ናቦኒ ወደ ቤቷ ተመለሰች። የተመለሰችው ግን ብቻዋን ነበር። ክው አልኩኝ። ልጄስ? ለእነማዬ ሰጠኋቸው አለችኝ ቀለል አድርጋ። የቤት ቁሳቁስ እንኳን ለሰው ሲሰጥ ትልቅ ክብር አለው። ለምን? ወገቤን ይዤ አንገቴን ወደ እሷ አስግጌ ጠየቅኳት። እኔ አልችልበትም፣ እቸገራለሁ። ለሰራተኛ ከመተው እማዬ ብትይዛት ይሻላል ብዬ ነው። አንቺ የት ሄደሽ ነው ሰራተኛ የምትይዛት? 24 ሰዓት ከልጅ ጋር ታስሬ እንድውል ትጠብቃለህ? 20 ዓመቴ እኮ ነው። እንደ ጓደኞቼ መሆን ያምረኛል። ከእሷ ብሶ ደግሞ ግስላ ሆናለች። ቢያንስ ጡት ማጥባት የለብሽም? ላስጨርሳት ብዬ ነው እንጂ ነገሯ ሁሉ በቅቶኝ ነበር። 6 ወር አጠባሁ እኮ። አሁን ተጨማሪ ምግብ ጀምራለች። በየቀኑ እየሄድኩ ደግሞ አያታለሁ። ለእኔ ብለሽ ከሆነ የመጣሽው ተመልሰሽ ሂጂ፣ ከእኔ ይልቅ ለሕፃኗ ታስፈልጊያታለሽ አልኩና ሄጄ ሶፋው ላይ ተቀመጥኩ። ሕፃኗ ከሌለች አልፈልግሽም ሂጂ እያልከኝ ነው? አዎ ድርቅ ብዬ መለስኩላት። ታክሲ ጠርታ ሄደች። ሳሎን በትልቅ ታጥቦ የተሰቀለ የእርግዝና ፎቶዋ ላይ አፈጠጥኩ። ሕይወት አስጠላኝ፣ ራሴንም ጠላሁ፣ ናኩ። ነገሮች ቢስተካከሉ ብዬ ለሰርጎ የተላኩ ሽማግሌዎችን ሰብስቤ ሽማግሌ ላኩኝ። ቀለቦ የሚሰፈረው ከዚህ የእሱ ደሞዝ ዘይት የማይገዛ አሉ። ለምንድን ነው ልጅቱን የምንሰጠው? ከፈለገ ሚስቱን ይውሰድ ብለው እናትየው እምቢ አሉ አሉኝ። እኔም ያለ ልጄ ሚስቴን አልወስድም ብዬ አሻፈረኝ አልኩ። በዚህ ሁኔታ ተለያይተን መኖር ጀመርን። የድህነቴ ነገርና በሚስቴ ዘመዶች በኩል ያመጣብኝ ንቀት ውስጥ ውስጤን እንደ እሳት ይበላኝ ጀመር። ቤታቸውን ለቅቄ ለመውጣትና መኪናቸውንም ለመመለስ አሰብኩ። ነገር ግን ከዚህ ይልቅ ከተማውን ለቅቄ ለመሄድ ወሰንኩ። በመስሪያ ቤት በኩል ደቡብ ቅርንጫፍ ወደሚገኝበት ሐዋሳ ከተማ ተዛወርኩ። ሐዋሳ ከናቦኒ ጋር ጫጉላችንን ያሳለፍንበት ከተማ ነው። ካየኋቸው ከተሞች ሁሉ የወደድኩት ሐዋሳን ነው። ንጽህናው፣ አየሩ ያልተጨናነቀ መሆኑ፣ ከአዲስ አበባ ቅርብ መሆኑ፣ ታክሲ ላይ መዝናኛ ቦታዎች ውስጥ የማየው ሰው ተግባቢ መሆኑ ደስ ብሎኝ ነበር። ኮንዶሚኒየም ተከራይቼ ከሰውና ከከተማው ጋር ተላምጄ ኑሮ ስጀምር ብዙ አልፈጀብኝም። ለነገሩ ብዙ ሰውና ግርግር የምፈልግበት ወቅት አልነበረም። በማታ ትምህርት ክፍል ሁለተኛ ዲግሪን ወዲያውኑ ነበር የጀመርኩት። የልብ የምለውና ሚስጥር የማወራ ጓደኛ አልነበረኝም። ከሐዋሳ ይልቅ አዲስ አበባ ያሉት ጓደኞቼ ቅርቤ ነበሩ። ሐዋሳ ቀንታኝ ነበር። ትምህርቴን ጨረስኩ። የስራ እድገትም አገኘሁ። ምኞቴ የሆኑትን ቤትና መኪና ለመግዛት በርትቼ የማገኘውን ገንዘብ እቆጥብ ነበር። የምዝናናው በዋናና በማንበብ፣ ጊዜ ካለኝ ደግሞ ወደ ሐይቁ በእግር በመጓዝ ነበር። 3 ዓመት ስኖር 3 ቀን የኖርኩ አልመሰለኝም ነበር። የአዲስ አበባ ልጅ ነኝ። በዓልም ቤተሰቦቼ ጋር ሄዳለሁ። ለናቦኒ አልፎ አልፎ እየደወልኩ የልጄን ደህንነት ጠይቃለሁ። ከዚያ ውጭ አይቻቸው አላቅም። ናቦኒ ለእኔ ፍቅር እንዳላት አውቃለሁ። ድህነቴ ላይ ያላትን አቋም ልብ ብየው አላውቅም። ምናልባት ያሸማቀቃት ይሆናል። ለዚያ ነው ቃሌን ለመስማት ፈቃደኛ ያልሆነችው። ከእኔ ይልቅ የእናቷን ቃል የሰማችው። እንደ አባወራ ቃሌና ትእዛዜ አልከበር ያለው ለዚያ ይሆናል። ኑሮዬ የተቀየረው፣ በድኖ የነበረው ስሜት የተቀሰቀሰው ሀበሻን ሳገኛት ነው። ድሮ የምመኘውን ሴት አፍቅሮ የመብከንከን ስሜት ያገኘሁት በሀቢ ነው። ብዙ ከማውራት፣ ብዙ ጊዜን አብሮ ከማሳለፍና ከመላመድ ፍቅር ያዘኝ።
ማንነቷ የገዛኝ ሳያት ሳይሆን ስትለየኝ ፍቅሯ ልቤን የሚያዘልለኝ ሴት ነበረች። ወድጄሻለሁ ብዬ ለመንገር 6 ወር የተጨነቅኩላት፣ እንቅልፍ ያጣሁላት፣ ምግብ ያቆምኩላት ሴት ነበረች። በክብር ቀጥሬ ጋበዝኳት፣ አብረን እንደር ብሎ ለመጠየቅ የተሸማቀቅኩላት ሴት ነበረች። ቤቴ ስወስዳት ቤቱን ቤት ለማስመሰል የምትንደፋደፍልኝ፣ ትኩስ ቡና የምታፈላልኝ፣ ምግብ ሰርታ የምታበላኝ፣ ለምቾቴ የምትንገላታልኝ ሴት ነበረች። ድንገት መጥታ ቤቴን አበባ ጎዝጉዛ፣ ፈንድሻ ፈንድታ፣ ጥብስ ጠብሳ፣ ወይን ቀድታ የምታደምቅልኝ ሴት ነበረች። በእርግጥ በወሲብ ደካማ ናት። ወሲብ ለመፈጸም መብራት ቢጠፋ የምትመርጥ አይነት ሴት ነች። ልምድ የላትም። ከኔ ጋር ስትገናኝ ሀቢኮ ድንግል ነበረች። የፍቅርና የወሲብ መምህሯ እኔ ነበርኩ። የሴት ልጅ ድንግልና ትርጉም ሰጥቶኝም ሆነ አጋጥሞኝ አያውቅም ነበር። ድንግል መሆኗን ነግራ ድንግልናዋን ልትሰጠኝ የወሰነች ቀን ሀገር የወደቀብኝ ነበር የመሰለኝ። እንዲህ አይነት ንጽህናና ክብር ያጋጥመኛልም ሆነ ይገባኛል ብዬ አስቤ አላውቅም። ግን ሆነ። ቀድሞ አንድን ነገር ማወቅ ለማነጻጸር በር ይከፍታል። ከናቦኒ ጋር እያነጻጸርኩ እንጂ እሷ መጥፎ ሆናና ላስደስት ብላኝ አይደለም። ድንግል መሆኗና ምንም አለማወቋ በራሱ የሚቆሰቁሰው እሳት የሆነ የሰውነት ክፍል አለ። በአብዛኛው ግን ስሜቴን ሳይሆን ልቤን ገዝታኝ ነበር። ለዘላቂ ሕይወትና ትዳር የሚያስፈልገውም እሱ ይመስለኛል። ረጅሙንና ከባዱን የትዳር ሕይወት መቋቋም የሚቻለው በስሜት ሳይሆን በልብ ከተገናኙት ሰው ጋር ብቻ ይመስለኛል። ሀቢ ቤት ውስጥ አነስ ያለ ዝግጅት አዘጋጅታ አረገዝኩልህ ስትለኝ ግማሽ ቀን ያለቀስኩት። አባወራና አባቴ መሆን የተቀበረ ምኞቴን ነበር የማስበው። አምላኬ በደሌንና ጥቃቴን የካሰኝ ነበር የመሰለኝ። ትልቁ ጥፋቴ ያለፈው ታሪኬን ከሷ መደበቄ ነበር። እንዴት ብዬ ምን ብዬ እንደምነግራት ግራ ይገባኛል። ፍቅር ከያዘኝ በኋላ ደግሞ የማጣት መሰለኝና ተዘናጋሁ። ሀቢ ካላት ነገር ሁሉ ቀጥተኛነቷ ስለሚበዛ በፍቺ ያልተቋጨው ትዳሬ የተወለደችው ልጄ ጉዳይን በቀላሉ የምታልፈው አልመስልህ ይለኛል። የመጨረሻው ዕለተ ቀጠሮ ነበረን። ሽማግሌ ስለ መላክ፣ ስለ ሰርጉና ከሰርግ በኋላ ስለምንጋባበት ቤታችን ለመወያየት ነበር የተቃጠርነው። ከምኖርበት የስላሴ ኮንዶሚኒየም ተነስቼ ወደ ቀጠሮ ቦታችን ኬራውድ ሆቴል እየሄድኩ ነበር። ፒያሳ ላይ ስደርስ ስልኬ መጮህ ጀመረ። የማላውቀው ስልክ ነበር። እንደ ቅርንጫፍ የሕግ ክፍል ኃላፊነት የማላውቃቸውን በርካታ ስልኮች የማስተናግድ ስለሆነ አነሳሁት። የናቦኒ አባት ነበሩ። ኃይሌ ሪዞርት መሆናቸውንና በአስቸኳይ እንድመጣ ነግረውኝ ስልኩን ዘጉት። ግራ ገባኝ። የናቦኒ አባት ሐዋሳ መጥተው እየፈለጉኝ ነው። ሀቢን አስቸኳይ ስራ ስብሰባ እንደመጣብኝ ነግሬያት ወደ ኃይሌ ሪዞርት ሄድኩኝ። ከዚህ በፊት ብዙም ተገናኝተንና አውርተን አናውቅም። ስራ ስለሚበዛባቸውና ቤት ስለማይቀመጡ እኔም ነገሩ ሌላ መልክ ሰጥቼው አላውቅም። ሳያቸው የወፈሩና ያረጁ መሰለኝ። እንደሚግባባና እንደተነፋፈቀ ሰው አቅፈው ሰላም አሉኝ። ምን ነው፣ ምን እግር ጣለዎት አልኳቸው። ሚስትና ልጅ ተትቶ እንደዚህ ይጠፋል እንዴ ልጅ አቤ? እሱን ለመወያየት ነው የመጣሁት። በጣም የረፈደ አልመሰለዎትም? እንዴት? 4 ዓመት እኮ ሆነኝ። አሁን ላይ እኔ የራሴን ህይወት ልጀምር አስቤያለሁ። የሰው ልጃገረድ ልጅ አስታቅፈህ ነው ሌላ ህይወት መጀመር የሚያምርህ? ልጃቸውን እኔ ሳገኛት ልጃገረድ አልነበረችም። ግን ይሄን መናገር ምን ዋጋ አለው? ዝም አልኩኝ። ሚስቴንና ልጄን ይዛችሁ አልሰጥ ያላችሁኝ፣ ድህነቴን አስታካችሁ የአባትነት ወግ የነፈጋችሁኝ እኮ እናንተ ናችሁ። እሱ ጥፋት ነበር፣ ተረድቻለሁ። እናትየው ያበላሸችውን ላስተካክል ነው አሁንም አመጣጤ። ደግሞ የህግ ክፍል ኃላፊ መሆንህን ሰምቻለሁ እ አልኩኝ ሳላስበው። እንዴት አወቁ? ይከታተሉኛል ማለት ነው? ከናቦኒ ጋር ልነጋገርና እኛ እንወስን፣ ይሄን እድል ይስጡኝ አልኳቸው። የምለው ጠፍቶኝ እንጂ አስቤበት አልነበረም። ናቦኒ ትወድሃለች፣ መካከላችሁ ልጅ አለ፣ ምን ንግግር ያስፈልጋል? ስራህን አስተካክለህ ወደ አዲስ አበባ እንድትመጣ አንድ ሳምንት ሰጥቼሃለሁ አሉኝ ሊሄዱ እየተነሱ። ቆይ አልኳቸው። የሚሉኝን ነገር ማድረግ አልችልም። ፍቅረኛ እርጉዝ ናት። ላገባ ዝግጅት ላይ ነኝ። ጠዋት 1 ሰዓት ተኩል ላይ ሴንትራል ሆቴል ደጅ ላይ ጠብቀኝ ብለውኝ ሄዱ። ቁጭ ብዬ አደርኩ። 1 ሰዓት ሲሆን ሴንትራል ሆቴል ደጅ ላይ ቆምኩ። 1 ሰዓት ከ45 ደቂቃ ሲሆን የናቦኒ አባት በሽቅርቅር መኪናቸው መጡና ከኋላ እንድገባ ነገሩኝ። ሹፌሩ መኪናውን እያከነፈ ወስዶ እነ ሀቢ ሰፈር አደረሰን። መኪናውን ከነ ሀቢ በር ራቅ አድርጎ አቆመውና ሞተር አጠፋ። ክው አልኩኝ። እንዴት አወቁ? ምን እየተካሄደ ነው? ልክ 2 ሰዓት ሲሆን ሀበሻ ወጥታ ወደ ስራ የሚወስዳትን ሰርቪስ መጠበቅ ጀመረች።
እንደተለመደው ዘንጣለች። ሰውነቴ ተንቀጠቀጠ። ሹፌሩን ምን እንዳሉት አልሰማሁም። መኪናው ተንቀሳቅሶ በቀጥታ ሀይሌ ሪዞርት ሄደ። ቦታ ይዘን እንደተቀመጥን ምን ለማለት እንደፈለግኩ ገብቶሃል አሉኝ። ፈዝዣለሁ። ልጄን ልጅነቷን ቀርጥፈህ በልተህ ልጅህን አሳቅፈህ ጋለሞታ ልታስብላት አትችልም። በአንድ ሳምንት ውስጥ ስራህን አስተካክለህ ትመጣለህ። አዲስ የተቋቋመና የኔ አክሲዮን ድርሻ የሚበዛበት ባንክ አለ። እዚህ ያስቀጥርሃለሁ። አዲስ ቤትና መኪና አዘጋጅቻለሁ። ሚስጥር ጠብቅ። ሁሉም ነገር በወንዶች በእኔና በአንተ መካከል ይቅር አሉ። ሁኔታቸው ሁሉ ያስፈራ ነበር። ቀጠሉና ከቃሌ ወጥተህ ብትክደኝ የሀበሻህን ትኩስ ሬሳ አሳቅፍሃለሁ። አሁን መሄድ ትችላለህ አሉኝ። ስሟንም ያውቃሉ። በደንብ ሲሰልሉኝ ነበር። በድን ሆንኩኝ። ግማሽ ቀን ከተቀመጥኩበት ቦታ አልተነሳሁም። 1000 ጊዜ የሚጠራ ስልኬን አላነሳሁም። ከማንም ጋር አልተገናኘሁም። ቀጥታ ወደ አዲስ አበባ ተሳፈርኩና ቤተሰቦቼ ቤት ገብቼ ተኛሁ። ናቦኒ ደህና ዋሉ አደይ አልኳቸው፣ የተለመደ ሙቅ እቅፋቸው ውስጥ ለመግባት እየተስገበገብኩ። አደይ እንደሚያበራው አውሮፕላን ነፍሴን በፍቅር ያንሳፈፋት የቆንጆ የጉረኛው የካፒቴን ፍጹም እናት ናቸው። ፍጹም ከማንም በላይ የሚወዳቸው የማይደራደርባቸውና ሊያስደስታቸው የማይፈነቅለው ድንጋይ የሌለው እናቱ ናቸው። ባለቤታቸውን በጊዜ በሞት በማጣታቸው ራሳቸውን ረስተው 5 ልጆቻቸውን ያሳደጉና ለቁም ነገር ያበቁ ጠንካራ ሴት ናቸው። ካዩን ጀምሮ በጣም ነው የሚወዱኝ። እኔም በጣም ነው የወደድኳቸው። የፍጼ ድክመቱ እሳቸው እንደሆኑ ስላወቅኩም በእርሳቸው በኩል የልቡ ዙፋን ላይ ተደላድሎ ለመቀመጥ እየሞከርኩ ነበር። እርሳቸውም በቅርቡ ሊድሩን ሽር ጉድ እያሉ ነበር። ከሰላምታዬ ቃላት በፈጠነ እርምጃ ወደ እሳቸው ስምዘገዘግ ኧረ እዛው እዛው እስከ ዛሬም ላቀፍኩሽ ይቅር በይኝ አሉ፣ በጥላቻና በንቀት እየተርገፈገፉ። ልቤ ቀጥ ያለች መሰለኝ። ምን ማድረግም ሆነ ምን መናገር እንዳለብኝ ሳላውቅ አየር ላይ ተንሳፍፌ ቀረሁ። ይህን የጥላቻና የንቀት ፊት አውቀዋለሁ። እናቴ ለአብይ ታሳየው የነበረ ፊት ነው። ሁላችንም የሆነ ጊዜና የሆነ ቦታ የሆኑ ሰዎች ፊት ስንገኝ ሚዛናችን መቅለሉ አይቀርም። በአብይ ፊት ከባድ የነበረው ሚዛኔ አደይ እጅ ሲገባ እንደ ገለባ ቀለለ። አደይ ለልጃቸው የተሻለ ነገር ሲፈልጉ እኔም በተራዬ ምራጭ ሆንኩ። አንቺ የእኔ ልጅ ነው ማንንም ጋለሞታ የሚያገባው? የአንቺን ዲቃላ የኔ ልጅ ነው የሚያሳድገው? አንገት ደፊ አገር አጥፊ አሉ። እንዲህ አንገትሽን ደፍተሽ ስትቅለሰለሽ ከእናቷ ማጀት ወጥታ የማታውቅ ልጃገረድ ነው የምትመስዪው። ዋና ለሌ መሆንሽን ማን ይጠረጥራል? ይቺ ታሪክሽ እንደተደበቀች ልጄን አግብተሽ ቢሆን ኖሮ ሬሳሽ ነበር ከዚህ ቤት የሚወጣው አሉ። ናቢ ናቢዬ ተብሎ በቁልምጫ የሚጠራው ስሜ በጋለሞታ ተቀይሯል። ታሪኬ ለሳቸው ነው እንጂ አዲስ የሆነባቸው ከመጀመሪያው አንስቶ ልጃቸው ያውቅ ነበር። እሱ ከነማንነቴ ቢቀበለኝም እሳቸው አልተቀበሉኝም ማለት ነው። ለዛ ነው ሲሰሙ እንደዚህ የሆኑት። ምን ነካሽ እማዬ? ይህንኑ አውቄ እኮ ነው እየኖርኩ ያለሁት። ያ ያለፈ ታሪክ ነው ብሎ በፊታቸው ሞገስ በሆነኝ ብዬ ተመኘሁ። ከንቱ ምኞት። ፍጼ ትናንት ማታ ነበር ወደ ዱባይ የበረረው። ድንጋጤ፣ ሐዘንና ውርደት ባሸማቀቀው መንፈሴ አካሌን እየጎተትኩ ከግቢያቸው ስወጣ መልክ ብቻ ብለው ምራቃቸውን ሲተፉ ሰማሁ። ከብዙ ጨለማማ ቀናት በኋላ ፍጼ ቀጥሮኝ ቁጭ ብያለሁ። እናቴ በእኔ ምክንያት እንድታዝን፣ እድሜዋ እንዲያጥር፣ እንድትረግመኝና በሕይወት እያለን ተኳርፈን እንድንኖር አልፈልግም። እሷ ለእኛ ሕይወቷን የተወችው፣ እኔ ለእሷ አንቺን ብተው አያንስባትም አለኝ። የእሱ ንግግር ከእናቱ ንግግር በ100 እጥፍ አሳመመኝ። እንዴት እንዲህ ይለኛል? እንዴት እንደ ሸቀጥ ያየኛል? ፍቅሬ በሱ ዘንድ ዋጋ አልነበረውም። እሱ በእኔ ልብ ውስጥ ዓለም ሆኖ ነበር። እኔ ግን በሱ ልብ ውስጥ ምንም ቦታ የለኝም። እናቱ ተዋት ሲሉት ቀለል አድርጎ ተወኝ። ውሳኔውን ለመንገር እንኳ ቃላት አልመረጠልኝም። ውሳኔው የሚያደርስብኝ ጉዳትም ቁብ አልሰጠውም። ቃል ሳልተነፍስ ወደ ቤቴ ተመለስኩ። ከብዙ ሞት አስናፋቂ ወራት በኋላ አባቴ መፍትሄ አለኝ ብሎ አናገረኝ። ከአብይ ጋር ታርቄ በወግ እንድኖርና ልጄንም በወግ እንዳሳድግ መወሰኑን ነገረኝ። ከራሴ ጋር እየተነታረኩ ነው። አብይን እወደዋለሁ፣ አልጠላውም። አፈቅረዋለሁ፣ ፍጹም ስህተት ነው። በመለያየታችን አዝኛለሁ፣ በፍጹም። ሀብታም አለመሆኑ ያስጨንቀኛል፣ በመጠኑ። ከእሱ ጋር ተመልሼ አብሬ መሆን እፈልጋለሁ፣ አልፈልግም። ማርገዝ የወለደው የአጋጣሚ ትዳር ነበር። ቆንጆ ነው፣ ንጹህ ነው፣ ታዛዥ ነው፣ ስርዓት አለው፣ የሚመች ወንድ ነው። ግን ፍቅር አላስያዘኝም ነበር። መንፈሴን አልተቆጣጠረውም ነበር። ወሬውም ቁም ነገር ስለሚበዛ ያሰለቸኝ ነበር። ከፊቴ ዞር ካለ ረሳው ነበር። በገንዘብ ረገድ የሚሞላልኝ ነገር ስላልነበር መሄዱ አላጎደለብኝም። ልጄም በቤተሰቦቼ ከበባ ውስጥ ስላለች መሄዱ ያጎደላትን ነገር አላስተዋልኩም። መደበኛ ኑሮዬን ቀጠልኩ። ቤቱንና መኪናውን መልሶ አገር ለቆ መሄዱን ስሰማ ጅል ብዬ ሰድቤዋለሁ። እናቴም ሰውየው ባቄላ አለቀ ቢሉት ፈስ ቀለለ አላሉ ብላ ተርታበታለች። ካልደወለ ትዝ ብሎኝ አያውቅም። እና አሁን የማፈቅረውን ሳጣ እንዴት ነው ወደ ጣልኩት የምመለሰው? የቤተሰቡ ንስሐ አባት ተጸጽታችሁ ንስሐ ወደ ገባችሁበት ኃጢአት አትመለሱ ለማለት ውሻ ነው ወደ ትፋቱ የሚመለስ ይሉ ነበር። የሰው ውሻ ሁኜ ወደ ትፋቴ ተመለስኩ።
ትረካው እንዴት አገኛችሁት? የኤልዳን ትረካ እንደምትወዱት ተስፋ አድርጋለሁ። አስተያየታችሁን የተሰማችሁን አጋሩን። በዚሁ አጋጣሚ አስተያየት መስጫው ላይ የኤልዳ የዩቲዩብ ቻናል ኤልዳ ኮርነርን link አስቀምጬላችኋለሁ። በዛ እየገባችሁ የኤልዳን ትረካዎች አዳምጡ፣ ተወዳጇት። ምርጥ ትረካዎች ታዳምጣላችሁ፣ ትጠቀሙበታላችሁ ብዬ አስባለሁ። ሰላም።